ሙዓመላ የሚለው ቃል ሙጅመል ነው፣ ጥቅል አገላለጽ ነውና አንዳንድ ጊዜ ሙዓመላ ማድረግ መተባበር አስፈላጊ ሲሆን ችግር የለውም። ግን ትብብር የሚሆነው በምን ላይ ነው? ወተዓወኑ ዐለል ቢሪ ወተቅዋ ነው። ዐለል ቢሪ ወተቅዋ በመልካም ነገር ላይ ካልሆነ መተባበር የለብህም። በመልካም ነገር ላይ ከሆነ አስፈላጊ ሲሆን እንኳን ከሙብተዲዕ ጋር አይደለም ከካፊርም ጋር ትተባበራለህ። ለዚህ ነው ኢብኑል ቀይም ረሂመሁላሁ ተዓላ ዛደል መዓድ በሚባለው በታወቀው ኪታቡ ሶስተኛው ሙጀለድ ላይ የሑደይቢያ ስምምነትን ክስተት ከጠቀሰ በኋላ ከዚህ የሚወሰዱ በርካታ ቁም ነገሮችን ሲያወሳ አንደኛው ምንድነው የሚለው? የቢድዓ ሰዎች፣ ቡጋት የሆኑ ደንበር አላፊዎች፣ ዘለማ የሆኑ በዳዮች፣ ሙብተዲዓዎችም ሌሎችም ኢዛ ሰአሉ ኹጠተን ዩዐዚሙነ ፊሃ ሑሩማቲላህ የአላህን ህግ ከፍ የሚያደርጉበትን ጥያቄ አቅርበው ተባበሩን ካሉ በዚያ ላይ እንተባበራቸዋለን፣ እንረዳቸዋለን። ለምን ሐራም ነገር አይደለምና። ነገር ግን ወደ ሐራም ጥሪ ካደረጉ በዚያ ላይ ትብብር አናደርግላቸውም። ግልጽ ነው። ወደ ሐራም ጥሪ ካደረጉ በዚያ ላይ ጥሪያቸውን አንሰማም፣ አንተባበራቸውም በፍጹም ማለት ነው። ይሄንን ማስታወስ አለብን። በዙልማቸው በቢድዓቸው ላይ አንረዳቸውም። ወተዓወኑ ተብሏል ተብሎ ከማንም ጋር ሐታ ኩፋሮችን አስመልኩ ተብሏል ተብሎ ከዛ በኋላ ሙብተዲዓዎች ጋር በቢድዓቸው ኢቅራር እያደረካቸው ምናምን በዚህ ላይ ያጸደቅላቸው የምትጓዝ ከሆነ ይሄ ከጥቅሙ ጉዳቱ ነው የሚያመዝነው፣ የተከለከለ ይሆናል። ግን አንዳንድ አጋጣሚዎች ላይ ሙብተዲዓ ለምሳሌ አንድ ካፊር ሰልማለሁ ካለ ይህንን ካፊር ኢስላምን እንዲቀበል ሊረዳህ የሚችለው ሰው ይህ ቢድዓ ውስጥ የተዘፈቀ ሰው ብቻ ከሆነ ከሱ ጋር ብትተባበር ይሄ በወንጀል ላይ አይደለም የምትተባበርከው፣ በኸይር ነገር ላይ ነው። ምናልባት ይፈቀዳል ብቻ ሳይሆን ግዴታም ሊሆንብህ ይችላል። ግልጽ ነው፣ ግዴታም ሊሆን ይችላል ማለት ነው። ይሄ ሊታወቅ ይገባዋል። ኢብኑል ቀይም ይህንን ንግግሩን ባልኳችሁ ቦታ ላይ ታገኙታላችሁ። ይሄንን ኢብኑል ቀይም ስላለው አይደለም የምንቀበለው፣ እሱ ከደሊል ወስዶ ነው ይሄን ያለው። ምንድነው ደሊሉ? ሑደይቢያ ስምምነት ላይ የአላህ መልእክተኛ እነዚያ የአላህን ህግ ለማክበር ብለው ሐጅ ስነ ስርዓት ላይ ወይም ኑሱክ ላይ በአጠቃላይ ሀዲ ሲበዛ ደስ የሚላቸው የነበሩ ከሐበሻ የመጡ የተወሰኑ የቁረይሽ ተልእኮኖች ነበሩ። እነሱን ሲያዩ የአላህ መልእክተኛ ሀዲዎቹን ምን አድርጓቸዋል? አስነሷቸውና ሀዲዎች ማለት የተዘጋጁትን የሚታረዱትን ግመሎች ማለት ነው። ይህንና ይህን ነገሮች አደረጉ የአላህ መልእክተኛ። እንዲያውም ምን አሉ? ወላሂ ላ የስአሉኒ اليوم خطة أو خطة يعظمون فيها حرمات الله إلا أعطيتهم إياها። የአላህን ህግ ከፍ የሚያደርጉበት ጥያቄ የትኛውም አይነት ጥያቄ ቢያቀርቡልኝ እሰጣቸዋለሁ፣ እሺ ብዬ እስማማለሁ አለ የአላህ መልእክተኛ። የፈለገ ነገር ቢሆን ይሄ ትልቅ ቁም ነገር የሚያስጨብጠን ነው ማለት ነው። ስለዚህ ይህንን ማሰብ ያስፈልጋል እንጂ ጥቅል ቃላትን ሁል ጊዜ ተጠቅመን ቢብተዲዕ ጋር እንደዚህ አይቻልም። ሙዓመላ ይባል ሁል ጊዜ ይቻላል አይቻልም? አይቻልም። ይደፋፈናል። የሚቻልበት ሁኔታ አለ፣ የማይቻልበት ሁኔታ አለ።